ሰላም ክቡራንና ክቡራት፣ እንዴት አላችሁ? እንደምንስ አላችሁ? ዛሬ እንግዲህ ይዤላችሁ የመጣሁት እነሆ የደን ጫካ ነው። እንግዲህ የሀገራችን ትልቁ የደን ጫካ የሚባለው ይሄ ነው። ይሄ አካባቢ እንደምታዩት ውስጥ ከገባችሁ ያው አትወጡም፣ አስጎብኚ ካልሆነ በስተቀር ማለት ነው። እንደምታዩት እዩት፣ የዛፉን ምንም ሰማይ ጣሪያ ነው ያለበት ቦታ ማለት ነው። ተመልከቱ የደኑን ጨለማነት ማለት ነው። ይህ ማለት የቡና ማሳ ነው እንደምታዩት። ይህ እንደምታዩት ቡና ነው። ይህ እንደምታዩት እነዛ አሁን የተሰሩ ናቸው። አዎ፣ እንክብካቤ ስለሚፈልግ ቡና በዚህ መልኩ ነው እየተንከባከቧቸው ያሉት። ይሄኛው ቡና ነው። ያው እንደምታዩት ያፈራ ነው ይሄ። እንግዲህ ተመልካቾቼ ዛሬ ይዤላችሁ የመጣሁት ትልቁን የደን ክምችት ነው። ዛሬ አብረን እንድንጎበኘው ያሰብኩት ማለት ነው። እኔም በዛ ውስጥ ነው የምገኘው እየጎበኘውን። ያው እንደምታዩት እንግዲህ ጥቅጥቅ ያለ ጫካ ነው። እዚህ ውስጥ ከገባችሁ እኔ እንጃ የምትወጡ ሁሉ አይመስለኝም ማለት ነው። ሰማዩን ራሱ በግዴታ ነው የምታዩት። አዎ፣ መለሎ መለሎ የመሰለ ዛፍ ነው እንዳለ እንደምታዩት። አሁን ይሄ በጣም ትልቁ የሚባለው ነው። ይሄኛው ተመልከቱት፣ ጥቅጥቅ ያለ ነው። ገራሚ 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 ነው። ምን ልበላችሁ፣ የምር መንፈስን ያድሳል። እዚህ መታችሁ ብትውሉ ማለት ነው። ገራሚ ነው በጣም wow። ተመልከቱት። እንግዲህ ፏፏቴም አለው፣ ሐይቅ አለው። በቀጣይ አስጎበኛችኋለሁ ይህንን ሁሉ እንደ ፈጣሪ ፍቃድ ማለት ነው። ፏፏቴውንና ሐይቁን እድል ካገኘው አስጎበኛችኋለሁኝ። ገራሚ ፏፏቴ አለው፣ ገራሚ ሐይቅ አለው። የሚገራርም መዝናኛ ቦታ ራሱ አለው ከጀርባው ማለት ነው። ትንሽ ራቅ ይላል። ሌላ ጊዜ እንደማስጎበኛችሁ ቃል እገባለሁኝ ማለት ነው። ዘግይቼ ብመጣም እንግዲህ ዛሬ ይሄን ይመስላል። ይሄ የምታዩት የቡና ደን ነው። ውስጡ እንዳለ ውስጥ ለውስጥ ያው ቡናዎች አሉ። እነዚህ ቡናዎች ናቸው እንደምታዩት። ይሄ እንዳለ ቡና ነው። ያው እንደምታዩት ይሄ ጥቅጥቅ ያለው ነው ዛፉ ደኑ። ስለዚህ አላውቅም ደስ እንደሚላችሁ ተስፋ አደርጋለሁ። ምንም ይሄ ሄዳችሁ ራሱ አትጨርሱትም። በጣም ብዙ ሄክታር የሆነ ጫካ ነው። በውስጡ የቡና ተክል ይገኝበታል። ያው ቡና ታውቃላችሁ እንግዲህ በዓለም ገበያ ላይ ያለውን ተሳትፎ እንግዲህ ከዚህ እየተመረተ ነው። እናንተ ተደርድራችሁ የምትጠጡት ቡና ከዚህ ነው የሚመረተው። እንግዲህ ክቡራንና ክቡራት፣ የቡና መገኛዋ የጋምቤላ ክልል ነው። ያው ጋምቤላ በደን የሚታወቅበት ይህ አካባቢ ነው ይመስለኛል። እኔ እንጃ ሌላ ቦታ ይኖራል ብዬ አላስብም፣ እንደዚህ አይነት ደን ማለት ነው። በእርግጥ ከዚህም ትንሽ ራቅ ይላል፣ ያው ይርቃል እንጂ ምንም ውስጡ የማታልፉበት ራሱ አለ። ሀረግ ምናምን የተሸፈነ ማለት ነው። ምንም ሰው የማያልፍበት እሱ አለ። እንግዲህ ተመልካቾቼ ምን ይመስላችኋል? እንግዲህ በትንሹ ይህን ካሳየኋችሁ ይበቃናል ብዬ አስባለሁ። ይመስለኛል። ይህን ይመስላል እንግዲህ የዛሬው ውሏችን ማለት ነው። ደን ውስጥ ነበረ ዛሬ የዋልነው። ውሎዬን ላካፍላችሁ ብዬ ነው ዛሬ እንግዲህ። እሺ፣ ውሎዬን ላካፍላችሁ ብዬ ነው። የኔ ውሎ ዛሬ እዚህ ነበረ። ከአርሶ አደሮች ጋር ነበረ የዋልኩት ዛሬ። ላስጎብኛችሁ እንደ አንዱን አርሶ አደር ካሜራ አልወድም እያለ ነው አንዱ አርሶ አደር እንግዲህ።
ፍቃደኛ ስላልሆነ ያው እንግዲህ ፍቃደኛ ሳይሆን ሰውን መቅረጽ ስለማይመከር ነው። ያው ገብቼ መውጣት አልቻልኩም። እንግዲህ እያያችሁት ነው። በእንጨት ላይ ኦፕ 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 ተሻግራችሁ ነው የምታልፉት ማለት ነው። እንግዲህ እያያችሁ ነው። እዩት። ዛፉን ራሱ ቀጥ ብላችሁ በአይናችሁ ማየት አይታችሁ አትጨርሱትም ማለት ነው። እንደምታዩት ምን እንደሚያክል ተመልከቱት። እዩት እንግዲህ ከስር ይሄ ግንዱ ማለት ነው። ወደ ላይ ስትወጡ ወደ ላይ ወደ ላይ ወደ ላይ ወደ ላይ በጣም ሩቅ ነው። ይኸው አያችሁት ርቀቱም ማለት ነው። በቃ የዛፉ ርቀት በጣም ምን ልበላችሁ ያው 12ኛ ማነው 42ኛ ፎቅ በሉት ርቀቱ ማለት ነው። ገራሚ ነው፣ በጣም ገራሚ የምር። እና እንደተደሰታችሁ ተስፋ በማድረግ ውሎዬን ከትንሽ ከትንሽ ትንሹን አስጎብኝቻችኋለሁ ማለት ነው። እኔ ራሱ መንገዱ ጠፋብኝ መውጫው ማለት ነው። የሚገርም እኮ ነው። የገባሁበት ጠፍቶኝ ወደኋላ የተመለስኩ ነው እንደገና። የሚገርም ደኑ በጣም ነው የሚያስገርመው። በገባችሁበት ራሱ አትወጡም ተመልሳችሁ። በጣም ያደናግራል ማለት ነው። ገራሚ የሆነ የደን ተክል ነው። የምር መንፈስን ያድሳል። እዚህ ውስጥ መታችሁ ብተኙ ማለት ነው። ምን ልበላችሁ ያለው ደስታ እኔ ልነግራችሁ አልችልም። ደን ለሰው ልጅ በጣም በጣም ሕይወት ነው የሚባለው በትክክል ነው ማለት ነው። Wow! አየሩ፣ ንፋሱ፣ ቅዝቃዜ ሁሉ ማለት ነው። ስለዚህ እዩት እንግዲህ የኛው የተኛው ወድቆ ነው እንግዲህ ይሄ እንደምታዩት ይሄ እስከ ላይ ወድቆ ነው። ይሄ እንግዲህ እንደምታዩት ያው ዘላችሁት ነው የምታልፉት። እንግዲህ ውሏችን በዚህ መልኩ ተጠናቋል ማለት ነው። ክቡራንና ክቡራን አመሰግናለሁኝ አብራችሁ ለነበራችሁ ሁሉ እና ይህን ቪዲዮ የምትከታተሉ subscribe፣ like፣ share በማድረግ የሀገረውን ደን ያስተዋውቁ እላለሁኝ። በሻቲው ነኝ። በዚህ አጠናቅቄያለሁ። Bye bye።